የሰው ልጅ ከልጅነቱ ጀምሮ ብዙ አይነት ህጎችን እየተከተለ ያድጋል። ከእናትና ከአባቱ ቤት ከወጣ በኋላ በሚኖርበት ሀገር ያለውን ህግ እያከበረ ያልፋል። የእሱም ጊዜ ደርሶ ቤተሰብ ሲመሰርት፣ ልጆችን ሲወልድ ቤት ውስጥ የሚከበር ህግ ያወጣል። እንዲህ እንዲህ እያለ የሰው ልጅ ህግን እየተከተለ ይመጣል። ነገር ግን አንድ ነገር ላስታውሳችሁ እፈልጋለሁ። የሰው ልጅ ከህግ በላይ ስነ ምግባርን የበለጠ ቢያስቀድምና እሱን ይዞ ቢሄድ ባይ ነኝ። እቤት ውስጥ ልጆቻችሁ መጣስ ያለባቸውን ህጎች እየጣሱ አላከብርም እያሉ ቢያልፉ ምንም ሊደንቃችሁ አይገባም። አሁን ይህንን ሁሉ ነገር እምላችሁ በምክንያት ነው። በ1960ዎቹ ግዳጅ ውስጥ ነበርኩ። የዛኔ ምናልባት የ20 ወይንም የ21 ዓመት ወጣት ነበርኩ። ጓም የተሰኘ territory ውስጥ ነበርኩ። ከ1898 ጀምሮ ያንን ቦታ ዩናይትድ ስቴትስ ወስደውታል። እዛም በነበርኩበት ሰዓት አንድ በጣም ያስደነቀኝ ፖሊሲ ነበረ። ጓም ውስጥ ተወልዶ ያደጉ ሰዎች Guamanian ነው የሚባሉት። ልክ አሜሪካዎች አሜሪካን እንደሚባሉት ማለት ነው። ለባህር ኃይሎች ተብሎ የተሰራ የመሸጫና የመለወጫ ንግድ ቦታዎች ነበሩ እዛው ጓም ውስጥ። እዛ ቦታ መጥቶ መገበያየት የሚችለው አሜሪካዊ የሆነ ሰው ወይንም ደግሞ ሌላ የውጭ ሀገር ሰው እንጂ በፍጹም ለጓሜኒያኖች አልተፈቀደላቸውም። ለምን ብዬ ጉዳዩን ስመለከት ትንሽ ጠቆር ያለ ፊት ስላላቸውና አይኖቻቸው እንደ ሌሎቻችን አይነት አይኖች ስላልሆኑ ብቻ Guamanian የተባለ እዛ መገበያያ ቦታ ላይ እንዳይደርስ ተባለ። ስለዚህ ይህንን ፖሊሲ ሳይ በጣም ደነቀኝ። እኔ ባህር ኃይል ውስጥ ነበርኩ። ለግዳጅ ነው እዛ ቦታ ላይ የተገኘሁት። የስራ ዘርፌም communications cryptographer ነበር። ታዲያ እዚች ጓም የተባለች ግዛት ውስጥ በየቀኑ የሚታተም አንድ የታወቀ ጋዜጣ አለ። Guam Daily News ይሰኛል። ያም የጋዜጣ ድርጅት የአይምሯችሁን ሀሳብ ማውራት ትችላላችሁ በሚል ፕሮግራም አንድ ውድድር ወይንም ደግሞ ግብዣ አዘጋጀ። ምንድን ነው ማረገው ብዬ ነገሩን ስገነዘብ ለካ ደብዳቤ መጻፍ ነው። አይምሯችሁ ላይ ያለውን ነገር እንዳለ አውጥታችሁ መጻፍ ትችላላችሁ። ሀሳባችሁን ካስቀመጣችሁ በኋላ ያንን ደብዳቤ ወስዱትና ከሌሎች ሰዎች ደብዳቤ ጋር ያነጻጽሩታል። ከዛ ሁሉ ደብዳቤ አንደኛ ተብሎ ከተመረጠ ለአሸናፊው $75 የገንዘብ ሽልማት ይደረጋል። አስቡት፣ $75 ቀላል ገንዘብ አይደለም። 1961 ነበር ጊዜው። በጊዜው $75 ማለት እዛው ባህር ኃይል ከሚከፈለኝ ደሞዝ ጋር በጣም በጣም ቅርብ የሆነ ቁጥር ነበር። ስለዚህ ይህንን ውድድር ወይንም ዝግጅት ሳየው በጣም ነበር የተደሰትኩት። ምክንያቱም ለእኔ ያ ገንዘብ ሀብት ነው። ወደ ውድድሩም ስቀላቀል እንደማሸነፍ አውቄ ነበረ። ምንም አይነት ጥርጣሬ አልነበረኝም። ጽፌ ያስቀመጥኩት ልብ ወለድ ነበረ። ሙሉ ልብ ወለድ ነው የጻፍኩት። ስለዚህ ከኔ ውጪ ማንም ሊያሸንፈው እንደማይችል በጣም ገብቶኛል። ቅንጣት ታህል ጥርጣሬ እንኳን አልነበረኝም። ይሄ ከልክ ያለፈ በራስ መተማመን ነው እንዳትሉኝ እንጂ የዛኔ ሊወዳደሩ ለተዘጋጁ ሰዎች በጣም አዝኜላቸው ነበር። ምክንያቱም እኔ ጋ እኮ ነው የሚመጣው ገንዘቡ። ስለዚህ ለምን ትለፋላችሁ እያልኩ እያሰብኩ ነበር። አንድ ነገር ግን በጊዜው አልተገነዘብኩም። የጦር ግዳጅ ላይ ሆናችሁ አንድ ሀሳብ ወይንም ደግሞ አስተያየት ይዛችሁ መጥታችሁ ያንን አስተያየት ለኮማንደራችሁ ካልተናገራችሁ ወይንም ደግሞ ፍቃድ ሳይሰጣችሁ ያንን ሀሳባችሁን ድምጻችሁን ማውጣት ከቻላችሁ የጦር ቤት ፍርድ ይጠብቃችሁ ነበረ። እኔ ይህንን ነገር እንግዲህ አላወቅኩም። ሲፈረድባችሁ ከእነዚህ አንዱ ቅጣት ይደርሳችኋል። አንደኛው የሞት ፍርድ ነው። ሁለተኛው በጸባይ ጉድለት ምክንያት ከውትድርና ስራ መባረር ነው። ማለትም ደግሞ መጥፎ የሚባል ባህሪ ይጻፍባችኋል። ጥቅማ ጥቅም ታጣላችሁ፣ ነጻነት አይኖራችሁም፣ እንደፈለጋችሁም ልትንቀሳቀሱ አትችሉም። ታዲያ ይህንን ጉድ ሳላውቅ እኔ ያንን novel ጽፌ ያስረከብኩ። ጉዴን የሚያወቅኩት ቀጣይ ሳምንት ዜና ሲለቀቅ ነው። Guam Daily News ይልና የጋዜጣው የመጀመሪያ page ላይ በትልቁ እንደዚህ ተብሎ ተጽፏል። የ US መርከበኛ የአድሎ ፖሊሲ ላይ ጥቃት ሰነዘረ። ጉዳዩ በአንዴ ትኩስ ሆነ። አገር ሰማ። ወዲያውኑ ነው በአድሚራል ኮማንደሩ ፊት እንድቀርብ ተጠየቅኩ። የጦር ፍርድም እንደሚጠብቀኝ ተነገረኝ። ቃል በቃል ነው ያስፈራሩኝ። ለምንድን ነው ይሄ ሁሉ እየተደረገብኝ ያለው ብዬ ስጠይቅ ሕግ እያከበርክ ስላልሆነ ተባልኩ። ሕጉ ግን ስነ ምግባርን ያማከል አልነበረም። እንደዚህ አይነትም ብዙ አይነት ሕጎች አሉ ሁሉም ሀገር ውስጥ። ታዲያ አሁን እኔ በዛ ሰዓት ተይዣለሁ። እያስፈራሩኝ ነው። ፍርድም ከተፈጸመብኝ በቃ ምንም ላረግ አልችልም። ስለዚህ አንድ እቅድ ይዤ ወጣሁ። በቃ የራሴን እውነት ይዤ የምወጣበት መንገድ ማምለጫዬንም ማለት ነው። ምክንያቱም እውነታው እኔ ጋ ነው። በጊዜው Xerox machine ባይኖርም carbon paper ይዤ የመጣው ብዙ carbon paper ኦች አመጣውና የምጽፈው ደብዳቤ ስር እነዛን carbon paper ኦችን አስቀመጥኩ። ስለዚህ በአንድ ጊዜ ወደ አራት አምስት ደብዳቤ እየጻፍኩ ነው። ተመሳሳይ ደብዳቤ ለተለያዩ ግለሰቦች የሚላክ ማለት ነው። ስለዚህ የመጀመሪያውን ደብዳቤ ለፕሬዚደንት ጆን ኤፍ ኬኔዲ ያረኩት። ሁለተኛውን ደብዳቤ ደግሞ ለባህር ኃይሉ ዋና ጸሐፊ ላኩለት። የመጀመሪያው ሁለት ደብዳቤዎች መድረስ ወዳለባቸው ቦታዎች ደርሰዋል። ቀሪዎቹ ደብዳቤዎች ለማን ነበሩ ካላችሁ ተወልጄ ያደግኩት ዲትሮይት ውስጥ ስለነበረ ዲትሮይት ውስጥ Free Press አለ። ስለዚህ ዲትሮይት ውስጥ ዜና ለሚያቀርቡት Free Press ኦች ያንን ደብዳቤ ጽፌ ያስቀመጥኩት፣ አላኩትም፣ ይዤዋለሁ። ጉዳይንም በደንብ አድርጌ ነበር ያስረዳሁት። ስነ ምግባርን የማይከተል አይነት ሕግ ሲወጣ በዛም ሕግ እንደማልስማማ በአስተያየት መልክ ብቻ ነው ጽፌ ያወጣሁት። ለዚህም እየደረሰብኝ ያለው ነገር ይህ ይህ ነው ብዬ ሁሉንም ነገር ጻፍኩ። ስለዚህ ወደ ባህር ኃይሉ ዋና አድሚራል ስጠራ እጄ ላይ የቀሩትን ደብዳቤዎች አወጣውና አይዞህ እነዚህን ደብዳቤዎች ለፕሬዚደንት ጆን ኤፍ ኬኔዲ እና ለባህር ኃይሉ ዋና ጸሐፊ ብቻ ነው የላኩት፣ ሌላ ቦታ የትም አላኩም አልኩት። ሰውየው ደነገጠ። እጄ ላይ የቀሩትንም ደብዳቤዎች አሳየሁትና ይሄ ወደ ዴትሮይት የሚላክ ነው፣ ይሄ ደግሞ ወደ ኒውዮርክ ታይምስ፣ ይሄ ደግሞ ወደ ሎስ አንጀለስ ታይምስ፣ ሀገሪቱ ውስጥ አሉ ለሚባሉ የዜና ጣቢያዎች በሙሉ ይህንን አደርሳለሁ። አንተ እኔን በዚህ ምክንያት ከቀጣኸኝ፣ ምንም አይነት ቅጣት ብታመጣብኝ እዚህ ጓም ውስጥ እየተፈጠረ ያለውን ነገር ለዓለም አሳውቃለሁ። ሁሉንም ነገር ዓለም ያውቀዋል አልኩት። ይህንን ፖሊሲ ደግሞ ሀገርና ሕዝብ ቢያውቀው ምን እንደሚል እንግዲህ መገመት አይከብድህም። እኔ ዝግጁ ነኝ፣ ምንም አይነት ነገርን ለመቀበል ዝግጁ ነኝ ያልኩት። እንግዲህ አስቡት፣ የዛኔ አንድ ፍሬ ልጅ ነበርኩ፣ የ20 ወይንም የ21 ዓመት ልጅ። አሁን አስቡት፣ ከዛ ከትልቁ ችግሬ ትልቅ የሚባል በረከት መጣልኝ። ከችግሮች ሁሉ በረከት አይደለም የሚመጣው፣ ከበረከትም በላይ ነው የተፈጠረልኝ። ከ90 ቀን በፊት ነው ከዛ ቦታ እንደወጣ የተገደድኩት፣ ወይንም ደግሞ በክብር ውጣ ተባልኩ። ፋይሌ ላይም PI ተብሎ stamp ተደርጓል፣ ወይንም ደግሞ ማህተም ተመቶበታል። ምክንያቱም ፕሬዚደንቱ ያንን ደብዳቤ አንብቦት ነበረ። ካስታወሳችሁ ለፕሬዚደንቱና ለባህር ኃይሉ ዋና ጸሐፊ ነበር ያንን ጽፌ የላኩት። ፕሬዚደንቱ ያንን ደብዳቤ ወስዶ አንብቦ ለእኔ ምንም ነገር ሳይመልስልኝ የጻፍኩትን ደብዳቤ ለባህር ኃይሉ ዋና ጸሐፊ መልሶ ልኮለት ነበረ። ሲያሰናብቱኝም PI ብለው የጻፉበት ወይንም ማህተም የመቱበት ለዛ ነበረ። PI ማለት political influence ማለት ነው። የፖለቲካ ተጽዕኖ የሚፈጥር ሰው። ስለ military ወይንም ደግሞ ስለ ጦር፣ ስለ ውትድርና የምታውቁት ነገር ካለ ደግሞ የፖለቲካ ተጽዕኖ መፍጠር የሚችልን ሰው በፍጹም እዛ ቦታ ላይ አይፈልጉም። ስለዚህ ያንን ደብዳቤ ወደዛ እንደላኩ ሲያውቁ ፕሬዚደንቱም ካነበበው በኋላ ይህንን ሰው በቃ ከዚህ በኋላ በክብር ማሰናበት ነው፣ እዚህ መያዝ አያስፈልግም ብሎ አመኑ። ስለዚህ ሊመጣብኝ የነበረው ዱብዳ እንዳለ ጠፋ ማለት ነው። ቅጣቶቼ እንዳለ ጠፉልኝ። ምንም የሚከተልብኝ ነገር የለም። በክብር መውጣት ከነበረብኝ ከ90 ቀን በፊት እንደወጣ እንደ ማንኛውም ዜጋ ህይወቴንም እንድኖር ተፈቀደልኝ። እሱ ብቻ አልበቃም። በ1962 አዲስ ፖሊሲ ወጣ። የትኛውም Guamanian ወይንም ደግሞ ጓም ውስጥ የሚኖር ሰው በፊት መገበያየት በማይችልበት ቦታ ሁሉ መገበያየት እንዲችል ተፈቀደ። አዲስ ፖሊሲ። አሁን ይሄ ሁሉ ነገር እንዴት ሊከሰት ቻለ ካላችሁ፣ አንድ ሰው ይሄ ህግ ፍትሐዊ አይደለም፣ ይሄ ህግ ስነ ምግባርን ያማከል አይደለም፣ ስለዚህ አልከተለውም ስላለ። በህይወቴ ትልቁ principle ብዬ ከሚይዘው ነገር ውስጥ አንዱ ነው ethics over rules። ስነ ምግባር ከህግ በላይ መሆን አለበት። ወላጅ ከሆናችሁ ብዙ እንደዚህ አይነት ነገር ያጋጥማችኋል። ልጆቻችሁ ለምንድን ነው ይህንን ህግ መከተል ያለብኝ፣ አባዬ እማዬ ለምንድን ነው ይህንን ግዴታ ማድረግ ያለብኝ እያሉ መጠየቅ ይጀምራሉ። በሚጠይቋችሁ ጊዜ እነሱን አታጣጥሏቸው ወይንም ደግሞ አርፋችሁ ተከተሉ አትበሏቸው። እንደዛ ካደረጋችሁ እንደ አብዛኛው ህዝብ ዝም ብላችሁ አይናችሁን ጨፍናችሁ ሂዱ እያላችኋቸው ነው። ነገር ግን እናንተ ያወጣችሁትን ህግ እንዲቀይሩላችሁ encourage አድርጓቸው ወይንም ደግሞ አበረታቷቸው። እናቴ ሁልጊዜ እኔን ስታሳድግ ይህንን ህግ ነበር የምትከተለው። ሁሌም ታበረታታኝ ነበረ። ለራሴ ቆሜ እንድጋፈጥም ትፈቅድልኝ ነበረ። አይኔን ጨፍኜ እንዲሄድም አትፈልግም። እኔም ከልጅነት ጀምሮ ሁሌም ስለምጋፈጥ ሁሌም ችግር ውስጥ ነበርኩ። ከችግሮቼም ነቅላ የምታወጣኝ እሷ ነበረች። አስተማሪዎቼ ከትምህርትህና ከስራህ የትኛው ይበልጡብሃል ሲሉኝ ምንም ውሸት አላቅም። ቀጥታ የተሰማኝን ነገር ነው የነገርኳቸው። ስራዬ ነዋ፣ ከስራ የሚበልጥ ምን አለ አልኳቸው። አበዱ። እናቴ ሁልጊዜ በእኔ ምክንያት ትጠራ ነበር። እኔ ግን ምንም ነገር አላረኩም። እውነታውን ብቻ ነው ማወራው። ስለዚህች ምድር አንድ ነገር ከተገነዘባችሁ ይህንን ነው። እዚች ዓለም ላይ የምታወጡትን ነገር ብቻ ነው መልሳችሁ የምታገኙት። ዓለም ነጸብራቅ ነች ብያችኋለሁ። እናንተ የሆናችሁትን ነው የምትሆንባችሁ። ስለዚህ እናንተ ሐቀኛ ከሆናችሁ፣ ስነ ምግባር ላይ base አድርጋችሁ የምትንቀሳቀሱ አይነት ሰዎች ከሆናችሁ ምንም አትሆኑም። ተመልሶ የሚመጣውም ያው ነው። ብዙ ሰዎች የሚሸወዱት እዚህ ነጥብ ላይ ነው። በህይወት የማይፈልጉትን ነገር ሲያገኙ ወይንም ደግሞ ሲያጋጥማቸው፣ አሊያም ደግሞ በህይወት ግራ ያጋባቸው ነገር ካለ ለምን እኔ፣ ለምንድን ነው ይሄ ሁሉ እኔ ላይ የሚፈጠረው ይላሉ። ይሄ ተገቢ ጥያቄ ነው ብዬ አላምንም። ምክንያቱም ራሳችሁን በ victim mindset ውስጥ አስገባችሁ። በቃ አሰራችሁት። እኔ ተበዳይ ነኝ፣ ሁልጊዜ በሰዎች መበደል ነው ስራዬ እያላችሁ ነው። ያ ደግሞ እውነት አይደለም። ራሳችሁን የምትበድሉት በራሳችሁ ተግባር ነው። ስለዚህ ከተበደላችሁ ጥፋቱ የእናንተው ነው። ስለዚህ እንደዚህ አይነት ጥያቄዎችን አትጠይቁ። ጥያቄ ከጠየቃችሁ ግን እነዚህ ነገሮች በህይወታችሁ እንዲከሰቱ ያደረገው የእናንተ ተግባር ምን ይሆን ብላችሁ ፈልጉ። ምን አይነት ስራ ብትሰሩ ነው ይሄ ሁሉ ዱብዳ እናንተ ላይ መጣው? በህይወት ትልቁን ለውጣችሁን የምታዩት መቼ መሰላችሁ? እዚህች ዓለም ላይ የሚፈጠረውን ነገር እንዳለ ከሰዎች ኃላፊነት ላይ አንስታችሁ የራሳችሁ ትከሻ ላይ ስታስቀምጡት ነው። የዛኔ ዓለም ትገለበጣለች። ምክንያቱም ጣታችሁ የምትቀስሩበት ምንም አይነት ሰው አታገኙም። ጥፋትም ከሆነ የራሳችሁ ኃላፊነት ነው። ጥሩ ነገርም ከሆነ እሰየው፣ ለእናንተው ነው የሚጠቅመው። ስለዚህ ህይወታችሁን ስትኖሩ በዚህ አዲስ በሆነ አስተሳሰብ እንድትሄዱ እፈልጋለሁ። ህጎችን ከስነ ምግባር አንጻር እየተመለከታችሁ እዩ። መጀመሪያ ለራሳችሁ ሀቀኛ ከሆናችሁ፣ ውስጣችሁ የማይፈልገውን ነገር እያደረጋችሁ ካልቀጠላችሁ፣ ውስጣችሁን ባዶ አድርጋችሁ እየተንቀሳቀሳችሁ ከሆነ ተመልሶ የሚመጣውም ነገር እናንተን የሚመስል ነገር ነው። ይህንን ካስያዝኳችሁ አይቀር ሌላ አንድ ነገር ልጨምርላችሁ እወዳለሁ። ህይወታችሁን ስትኖሩ የምትኖሩት ህይወት ለ achievement ወይንም ደግሞ ከውጭ ለምታገኙት ለምታሳኩት ነገር ከሚሆን ለእውቀት መኖርን ሞክሩ፣ ወይንም ደግሞ ለእውቀት መኖርን ልመዱ። በእውቀት መኖር ማለት ግን achieve ለማድረግ ወይንም ደግሞ የሆነን ነገር ለማሳካት የሚጠቅም እውቀት እንዲመጣ ሳይሆን እውቀት እውቀት እንደመሆኑ ብቻ አክብራችሁ ያንን እውቀት ለመውሰድ መፈለጋችሁ፣ በቃ እሱን ነው እያመለከትኩ ያለሁት። እዚህ ዓለም ላይ ብዙ አንቱ የሚያስብላችሁን ነገር ለመሰብሰብ አትሞክሩ፣ ወይንም ደግሞ በዛ አይነት አኗኗር መስመር ውስጥ አትግቡ። የሌሎች ሰዎች judgment ወይንም ደግሞ እናንተ ላይ ያላቸው አመለካከትና ፍርድን ለመቀበል ካሰባችሁ ሌላ መስመር ላይ ናችሁ። ምክንያቱም የእናንተ value ወይንም ደግሞ የእናንተ ዋጋ በእነሱ judgment ላይ የተመሰረተ መሆን የለበትም። ትምህርት ቤት ውስጥም ከሆናችሁ፣ ኮሌጅም ካላችሁ፣ ከኮሌጅም አልፋችሁ መስሪያ ቤት ውስጥ ከሆናችሁ፣ የትም ቦታ ብቻ ራሳችሁን present ባረጋችሁበት ቦታ መጽሐፍ ስታነቡም ሆነ ምንም አይነት ነገርን እያደረጋችሁ ሳለ የምታደርጉት ነገር ለእናንተ ትክክል መስሎ ስለተሰማችሁ ብቻ አድርጉት። አንድ ነገር መደረግ ስላለበት ወይንም ሰው ስላረገው ብቻ አታርጉት። እናንተ ትክክል ነው ብላችሁ ካመናችሁበት፣ ለራሳችሁ ትርጉም ከሰጣችሁ why not? ለምን አይሆንም? የምትማሩትም ትራንስክሪፕታችሁ እንዲያምርላችሁ፣ ጥሩ ስራ እንድታገኙ፣ ያበላል የሚባል ኢንዱስትሪ ውስጥ እንድትገቡ ከሆነ ትምህርቱ ቢቀርባችሁ ባይ ነኝ። ምክንያቱም እናንተ value ዋችሁን ወይንም የራሳችሁን ዋጋ በ market place ኡ እየገመታችሁ ነው፣ ወይንም ደግሞ ዓለም ላይ በሚንቀሳቀሰው ነገር እያስተካከላችሁ ነው። እናንተ ባላችሁበት ቦታ ሁሉ በወሰዳችሁት ባመናችሁበት ነገር ሁሉ ስኬታማና የምትፈልጉትን ህይወት መኖር ትችላላችሁ። ያ ግን የሚሆነው መጀመሪያ የራሳችሁን ዋጋ ስታውቁ ነው። በራሳችሁ ዋጋ ሳይሆን በሰዎች ዋጋ እየተንቀሳቀሳችሁ ከሆነ እስቲ ዛሬ ገበያው እንዴት ነው፣ እንዴት ልሁን እያላችሁ ነው የምትወጡት። ትምህርትን ስንማር ለትራንስክሪፕት እንዳይሆን ወይንም አሃ እንትናማ ተምሯል ለመባል እንዳይሆን ትምህርቱን የምንማረው ለትምህርቱ ብቻ ይሁን። ገና በልጅነታቸው ልጆቻችንን ይህንን ማስያዝ አለብን። Value የምናደርገው ወይንም ደግሞ ዋጋ የምንሰጣቸውን ነገሮች ለልጆቻችን አስምረን ማሳየት አለብን። እውቀትን ስለወደዱ ብቻ እንዲማሩ እንጂ ትምህርት መማር አለብኝ ብለው አስበው ክፍል ውስጥ አንደኛ ለመውጣት እንዳያደርጉት። ከዛም ባለፈ ደግሞ ቀላሉን መንገድ ከመውሰድ ለራሳቸው ትርጉም የሚሰጣቸውን መንገድ እንዲወስኑ ማድረግ። ውሳኔን ገና ከልጅነታቸው እንዲለምዱ ካረግን የበለጠ ጥሩ የሚባል ትውልድን እያፈራን እንሄዳለን። ምክንያቱም ሁሉም ሰው አይኑን ሸፍኖ እንዳይሄድ ያደርገዋል። እያንዳንዱ ሰው ሲንቀሳቀስ የሚራመድበትን ነገር እያየ እያስተዋለ እንዲሄድ ማለት ነው። ቅድም ethics over rules ብያችኋለሁ፣ ከህጎች በላይ ስነ ምግባር። አሁን ደግሞ knowledge over achievements፣ ከምናገኛቸው ነገሮች በላይ እውቀትን እናስቀምጥ። ዓለም በዚህ መንገድ ላይ አይደለችም። ዓለም የ achievement ዓለም ሆናለች። እንትና ይሄንን አሳካ፣ እንትና ይሄንን አገኘ የሚባልበት ዓለም ውስጥ ለ achievement አለመስራት ሞኝነት ነው። እውቀትን እናንተ pursue እያደረጋችሁ ወይንም ደግሞ ማወቅ እፈልጋለሁ እያላችሁ ስትሄዱ ሰዎች እንደ ሞኝ ይመለከቷችኋል። እዚህች ምድር ላይ በ achievement ስለተሞላን ሁሉም የምንመለከተው ነገር በምናሳካውና በምናገኘው ነገር ስለሆነ ሰዎች ዋጋ ሲያወጡልን ባሳካነውና ባገኘነው ነገር ነው። እንትና 20 ሚሊዮን ብር አለው ከተባለ ይከበራል። እገሌ ኤምባሲ ውስጥ ነው የሚሰራው ሲባል እንግዲህ አሁን ሰዎች እንዴት አንቱ እንደሚሉት በደንብ ታውቃላችሁ። ስለዚህ ከሰው ልጅ የሚመጣው value judgment ወይንም ደግሞ የዋጋ ግምት ባሳካናቸው ነገሮች ላይ የተንጠለጠለ ነው። እናንተም በዚህ ዓለም ውስጥ ከገባችሁ ራሳችሁን ወጥመድ ውስጥ አገኛችሁት ማለት ነው። ምክንያቱም አሁን ራሳችሁን prove ማድረግ አለባችሁ፣ ወይንም ደግሞ ሰዎች እንደሚሉት ማን እንደሆንኩ እንዲያውቁ ፈልጋለሁ ማለት ትጀምራላችሁ። እንዲህ አይነት አዙሪት ውስጥ ራሳችሁን ስታገኙ ደግሞ አንድና አንድ ነገር ብቻ ነው የሚፈጠረው። ደም ግፊት ከፍ ይላል፣ ጭንቀት ይጨምራል፣ በጊዜ መሞትን ያመጣል፣ የካንሰር በሽታ፣ ብዙ አይነት ጣጣዎች እየመጡባችሁ የሚሄዱት ራሳችሁን ስታወዳድሩ እንትና ልብለጥ ስትሉ ነው። እዚህ ዓለም ላይ stress የሚባል ነገር የለም፣ ወይንም ደግሞ ጭንቀት የሚባል ነገር የለም። እቺ ዓለም ፍጹም ነች፣ ምንም የጎደላት ወይንም የሚያንሰን ነገር የለም። እኛ ግን ጭንቀታም ከሆንን እቺን ዓለም ጭንቀታም እናደርጋለን። የሚመጣው ነገር ሁሉ የሚያስጨንቀን ነገር ነው። እቺ ዓለም ጭንቀት አታውቅም። ነገር ግን እዚህች ዓለም ላይ የሚኖሩባት ሰዎች ጭንቀትን የሚያመጡ ሀሳቦችን ብቻ ሲያስቡባት ይውላሉ። ህይወታችሁ በውድድር ከሆነ፣ እንትና ልብለጥ፣ እገሌ እንዳይቀድመኝ ከሆነ ዋናውን ነገር እያጣችሁ ትሄዳላችሁ። ምን ዋጋ አለው? እኔ እንደማምነው ከሆነ ግብ ማውጣት አስፈላጊ አይደለም አልልም፣ ወይንም ደግሞ ሰዎች ግብ ስላወጡ ችግር አለባቸው እያልኳቸው አይደለም። ነገር ግን ችግሩ የቱ ጋር ነው የሚመጣው ካላችሁ ከግባቸው ጋር በፍቅር ሲወድቁ ነው። የሰው ልጅ ግቡን ሲያወጣ flexible መሆን ካልቻለ ወይንም ክፍት ሆኖ የተለያዩ መንገዶችን ለመጠቀም ካላሰበ በነዛ ግቦች እየታሰረ ይመጣል። ለምሳሌ አንድ ግብ ያለው ሰው፣ ምናልባትም 100,000 ዶላር በባንክ account ውስጥ ማስቀመጥ የሚፈልግ ሰው ወይንም የቤቱ ግቢ ውስጥ ሁለት መኪኖችን ማቆም የፈለገ ሰው በስራ ውስጥ እድገት ማግኘትን እንደ ግቡ የቆጠረ ሰው ምንም አይነት ግብም ልታመጡ ትችላላችሁ። ወደዛ ግብ ስትሄዱ አንድን ነገር እየተማራችሁ ነው የምትሄዱት። Striving ወይንም ደግሞ መጣጣር። ግቡንም ለማሳካት ከወሰዳችሁት መንገድ ላይ የተማራችሁት ቁልፍ ነገር መጣር ይሆናል ማለት ነው። መጣር ደግሞ በጣም ዝቅተኛ space ነው ወይንም ደግሞ ዝቅተኛ ቦታ ነው፣ ልንገኝበት አይገባም። እየተጣጣርን ግባችን ላይ ከደረስን በኋላ አንድ በሽታ ያጋጥመናል። ያም በሽታ ደግሞ ተጨማሪ የሚባል ነገር ነው። ያንን ግብ ለማሳካትም ደግሞ አሁንም መጣር ይጠበቅብናል። ስለዚህ የመጣር expert እየሆንን እንሄዳለን። ህይወታችን በጥረት ብቻ የተሞላ ነው። 200,000 ዶላር መመኘት ትጀምራላችሁ፣ ወይንም ደግሞ ግባችሁ እሱ ይሆናል። አሁንም ወደዛ ትሄዳላችሁ። ያንን ግብ ካሳካችሁ አሁንም መጣርን የለመዳችሁት፣ ስለዚህ ውስጣችሁ ይናፍቀዋል። ስለዚህ ግባችሁ ከፍ ይላል። እንዲህ እያለ ማብቂያ የሌለው ጨዋታ ነው የምትጫወቱት። ህይወት በ plan ና በ pattern መሄድ አለባት ብዬ የማምን አይነት ሰው አይደለሁም። ውስጣችሁን እመኑት። Gut feeling ወይንም ደግሞ intuition የሚባለውን በደንብ ለመከተል አስቡ። እሱን እየተከተላችሁ ለእናንተ ትልቁን ትርጉም የሰጣችሁን ነገር አድርጉ። ያንን ስታደርጉ አሁንን እየኖራችሁ ነው። በመንገዳችሁ ላይ እየሳቃችሁ ታልፋላችሁ። Enjoy እያረጋችሁ ነው የምታልፉት። ከግቡ በላይ የመጣንበት መንገድ አይደለም ያስደስተን። ስለዚህ እያንዳንዱን ቀን enjoy እያረግን ወይንም ደግሞ አሁንን እየኖርን የምናልፍ ከሆነ ግቦቹ ራሳቸውን ተሸክመው ይሄዳሉ። መሳካታቸው አይቀርም። በጣም በሚያምርና እናንተ ከጠበቃችሁት በላይ ውብ ሆነው ታገኟቸዋላችሁ። የሆነ ቦታ ላይ ለመድረስ ብላችሁ ህይወታችሁን ወደ ጎን አትተዉት። ማድረግ ያለባችሁን ነገር ሳታደርጉ እንዳታልፉ። ብዙ ሰዎች እኔን ይጠይቁኛል። ከ5 ዓመት በኋላ፣ ከ6 ዓመት በኋላ ራስህን የቱ ጋር ታየዋለህ ይሉኛል። እኔ ግብ የለኝም። ውስጤ ያመነውንና በትልቁ ትርጉም የሰጠውን ነገር እያደረግኩ ብቻ ነው ማልፈው እላቸዋለሁ ይለናል ታዋቂው አሜሪካዊ motivational speaker፣ lecturer እና author ዶክተር ዌይን ዳየር። ስለተከታተላችሁኝ አመሰግናለሁ። ቻው።